እኔ ነኝ እህቴን፣ እኔ
ደርሶ
ነኝ እህቴ፣ እኔ እኔ ነኝ እንዲህ ያልኩሽ፣ እኔ ነኝ የበላሁሽ፣ እኔ ነኝ እህቴ፣ እኔ ነኝ።
በቃ ብዙ
ቁጭ በይ እስኪ፣ ቁጭ በይ እስኪ። ወይኔ ወይ ደግሞ ምን ሆና ነው? ደግሞ ምንድን ነው? ምንድን ነው ሆድሽ? ወይኔ ወይኔ እህቴ ወይኔ።
አባቢ እኮ ጠንቋይ አይባልም።
ማነው? ማነው? ማነው አባቢ?
አባቢ ነው።
አታውቀኝም እንዴ? ማነሽ አንቺስ?
አባቢ እንዴት ጠንቋይ ይለዋል?
አንቺስ ማነሽ?
አባቢ እኮ ጠንቋይ አይባልም።
ምንድን ነው?
ማለት
አብሬያቸው ነው የምተኛው።
እ?
ቡና ፈላላችኋለሁ።
ይኸውልህ።
የሚጫጨስ ነገር አጭስ ያጨሳለሁ።
እባክህን ደርሶ ደርሶ እባክህን እኮ በቃ ደርሶ ለምንድን ነው እኔ የማትረዳኝ?
አብሬ ነው
እኔ እዚህ ጋር እኮ መጠየቅ ያለብኝ ነገር ነው ግድ እየጠየኩ ያለሁት። እናንተ ያበላሻችሁትን ነገር እኮ ነው እያስተካከልን ያለ ነው እኮ በቃ እሺ፣ እሷ በስንት መከራ እኮ ነው ይሄን ቃላት እኮ ለመስማት ስንት ነገር እንደለፋን እኛ ነው የምናውቀው።
ልክ ነህ፣ አልቻልኩም እሺ። አታውቂኝም እኔን እህቴ? ይኸኝ እስኪ እህቴ፣ እኔን አታውቂኝ? ደርሶ እኮ ነኝ፣ ደርሶ ነኝ እኮ። ይኸኝ እስኪ በደንብ ይኸኝ እስኪ።
ተኝ ለምን ያደርጋሉ?
ደስ ይላቸዋል። አብሬያቸው ነው የምተኛው።
እ?
እዛ አብሬያቸው ነው የምተኛው።
ይሄ አጋንንት፣ ይሄ ሰይጣን ሽማግሌ።
አሁን ታዲያ ምንም ስለ ወንድሞች ምንም የምታስታውሹ ነገር የለም?
እኔ አላስታውስም። የምን ግብር ነው? ግብሩ ምንድን ነው?
የት ምናምን እንደምትሄጂ የምታስታውሹ ነገር የለም?
እኔ አላውቅም። ምንድን ነው? ምንድን ነው ግብሩ?
ቤተክርስቲያን ደርሼ ስመጣ ራሷን አጥፍታ ጠበቀች። አንዷ ልጄ፣ አንዷ ልጄ፣ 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 እኩዬ ልጄ።
አይዞህ ትዕግስት።
እጣኑ የታል? ሰንደሉ የታል? አምጡ፣ አጭሱ፣ ጎዝጉዙ፣ እንደዚህ አድርጉ ስትል ግራ ግብት ይለኝ ነበር። እጅና እግሯን እያሰርኩኝ ነው። አንዳንድ ጊዜ ከአቅሜ በላይ የምትሆንበት ጊዜ አለ።
ሙሉ ለሙሉ ትመሳሰላለች። ግን ምንድን ነው እያየን ያለው ነገር? ምንድን ነው ማለት እንዴት ነፍሰ ጡር ልትሆን ቻለች? ቆይ የት አግኝተሻት ነው ግን? ማን ነው ልብስ የገዛ ገንዘብ የሚሰጣት? ግን እቺ ልጅ ማየት ማለት በትክክል እንድታየው የምፈልገው ነገር ምንድን ነው? ስለ ባዕድ አምልኮ ሲነሳ እንዴት እንደሚያደርጋት እያያችሁ ነው። ተሳስታ ስለ ባዕድ አምልኮ ነገር እንዲነሳበት አትፈልግም።
ቀብሬው እኮ ነው ቀብሬው።
ምን የገደላችሁ እሱ አለ ነው?
እንዳትመጣብኝ ደግሞ አሁን እንዳመጣ እኔ ልንገርህ፣ በቃ ይውጣልኝ። እንደው ለአንድ ሰው ተናግሬው የሚውጣ።
ንገራቸው፣ እንደገበርካቸው ንገራቸው። ቢኒያም ተረጋጋ። ቢኒያም ይመልስልህ፣ እባክህን ተረጋጋ።
ይመልስልኝ፣ ይመልስልኝ።
እንደዚህ አትሁን፣ እንደዚህ ሁን።
ከእሷ መስማት የምፈልገው
አባታችሁ በጅብ መንጋ ነው የሚያራግፈው።
የምን የጅብ መንጋ ምን ማለት ነው?
አባታችን
እንስሳ እኮ ነው እንዴ! እዚህ ጭራሽ እንዳስሞት
በሱ ምክንያት ሊጠመመች እኛስ ምንድን ነው የተገበርነው?
አይሆንም።
ላይ የምታደርጉት ነገር ምንም ትዝ የሚላችሁ ነገር የለም። አሁን እናታችሁ ነግረኛለች። በትክክል ልብሳችሁን ጫማችሁን ለብሳችሁ ምን ብላችሁ እንደምትወጡ። ኧረ ውሃ ነገር
አሁን ዘር ማንዘር አይፈልግም። ሀብታም ሆና ጠላችን ጉዴን አያውቅም። ይሄ ሁሉ ጉድ እኮ አያውቁም ልጄ ነው የሚሸኘው። እሱ ጅብ ነው የሚሸኘው። ከጅብ ጋር ነው የሚመጣው ሌሊት።
እማዬ እባክሽ ምንድን ነው የምታወሪው?
ይገለኛል ብዬ እፈራለሁ። ተው ስለው ዘንዶ ያንቀኛል። ይገበራል አሉ ልጄ፣ የጠንቋይ ልጅ ይሆናሉ አሉ።
ምን?
በቃ።
እሺ እንግዲህ ውድ ቤተሰቦቼ እናንተም እንደምታውቁት እንግዲህ አዳዲስ ነገሮች እየተፈጠሩ ነው ያሉት። ይሄ ነገር ስንል ሌላ ነገር እየተፈጠረ ብዙ ነገሮች እንግዲህ አሁን ላይ እየተከናወኑ ነው ያሉት እና እንግዲህ እነዛ ነገሮች እንዴት ነው solve ማድረግ የምንችለውን የአቅማችንን እግዚአብሔር እስከረዳን ድረስ እንግዲህ እየሞከረን ያለ ነው። ብዙ ነገሮችን ማስተካከል ብንችልም ግን በቃ ከአይምሯችን በላይ እንዲሆን ሆኗል። አሁን እኔ ከየት እየመጣሁ እንዳለው እንግዲህ እናንተ የምታውቁት ነገር ነው። ከተወሰነ ሰዓታት በፊት እንግዲህ የት እንደነበርኩኝ፣ ከማን ጋር ምን ስቀርጽ እንደነበር፣ ማንንስ interview ሳደርግ እንደነበር እንግዲህ የምታውቁት ነገር ነው። እና እንግዲህ አቶ ደርሶንም ወደዚህ እንዲመጡ ያደረግኩት እኔም ሆስፒታል ሄጄ ወደዚህ የመጣሁበት ምክንያት እንግዲህ እናንተ የምታውቁት ነገር ነው። እና እስቲ ስለተፈጠረው ነገር፣ እዛ ሲሆን ስለነበረው ነገር አቶ ደርሶ የሚሉት ነገር አላቸው፣ ለእኛ መስጠት የሚችሉት ማብራሪያ አላቸው። ለዛም ነው ወደዚህ የመጣሁት። እና እንግዲህ አቶ ደርሶንም ወደዚህ የመጣሁበት ምክንያት just እንዳለማ አሁን ላይ ምንም ማድረግ እንደማይችል ስለማውቅ ነው። ራሱ ያለበትን ነገር ማስተካከል የሚችልበት አይነት ሁኔታ ነው። ሌላ ጥያቄ ፈጥረንበት ስላለን አሁን ላይ ወደዚህ መለስ ብሎ አቶ ደርሶን ለመጉዳት ሲቀጥልም ደግሞ እኛ ነገር በእግር ተከታትሎ ማድረግ የሚችለው ነገሮች ስላሌለ ነው። እና እንግዲህ አቶ ደርሶ ከኛ ጋር ነው ያለኸው። ስለ ባለቤትህ ስላለው ስለ አንዳንድ ነገሮች እናውቃለን። ባለቤትህ መሄዷንም ቤተሰቦቼ ጋር ብላ መሄዷንም እናውቃለን።
እንግዲህ እሷም ላይ መፍረድ ትንሽ ይከብዳል። ምክንያቱም የተፈጠረው ነገር አለ፣ ከአይምሯ በላይ ነው የሚሆንባት። እነሱ ነገሮች ናቸው እንግዲህ ከበድ እንዲሉባት ያደረገው። እኔም ለብቻ አውርቻ ስለነበር ነው እና ግን ምንም እንደዚህ አይነት ትዳርክ ላይ የሚፈጥረው አይነት ተጽዕኖ ሊኖር አይችልም። እና እኔም ደግሞ እንድትሄድ የፈቀድኩላት ምክንያት ምንድን ነው አውርቼ ያለው አንተንም ግን ይሄ እንዲሆን የተፈቀደበት ምክንያት እሷ በአንድ በኩል just አሁን አንተ ምንም ሆነ ምን ለፍርድ መቅረብ አለብህ። የዛኔ ያለው ሁኔታ እንዳይከብዳት ይሄ አምነህበት የገባህበት ነገር ነው እና በቃ የሚቀጥለው ነገር ሁኔታ እንዳይከብዳት just ትንሽ ራሷን free ታርግ ካለችበት ስትጨናነቅበት እዚህ ቤት ውስጥ መታ ተከርችማ ማንንም የማታውቅበት የምትበላው የምትጠጣ እንደ ሕፃን ልጅ የሚሰጣት የነበረ አይነት ቤት ነው እንግዲህ።
ትክክል።
እና ለእንደዚህ አይነት ነገሮች እና ምንም አይነት ነገር የሚያጠራጥር አይነት ሁኔታ ውስጥ የምትገባ ከሆነ እንድትደውልልኝ ስልክም አሁን እዚህ ጋር ማውራት ባያስፈልግም እንግዲህ አንዳንድ ነገሮችንም ሰጠናት ነው የላክናት። ይህም የምታውቀው ነገር ነው።
አዎ አውቃለሁ።
እና እንግዲህ አሁን እኔ ላውራክ የምፈልገው ነገር እስቲ ከኛ በስተጀርባ የሚያወራክ ሰው የደወለልክ ሰው ስለ ማለት አሁን ላይ ሁሉን ነገር አፍረጥርጠን እየወጣ ያለው እና እስቲ ስለዛ ነገሮች ብታወራኝ ብዬ እኮ ነው።
ማለት የደወለልህ ስትለኝ
ማን ያውቃል እንዳለማውም ሊሆን ይችላል በስተጀርባ ሊያገኝክ ፈልጎ ወይም ደግሞ ስለ እህትህ የሆነ የምትሞክራቸው ነገሮች ካሉ ብዬ እኮ ነው።
አይ በቃ እፈልጋለሁ፣ ጠይቃለሁኝ። ብዙ ብዙ ቦታ ሞክሬያለሁ፣ ግን ላገኛትም አልቻልኩም። የት እንደገባችም አላውቅም። በፊትም ነግሬሃለሁ የት እንዳለች። በቃ አዲስ ነገር ምንም በቃ የምነግርህ እንትን የለም። ፈለግኩ ፈለግኩ አጣሁ። እኔ ትኑር ትሙት የማውቀው ነገር የለም።
ቆይ ደርሶ አሁን እዚህ ጋር እህትክ እንደጠፋች እና እንደገበራችኋት ነው። Just ስትገብሯት ልታብድ እንደምትችል ነው እየነገራችሁኝ ያላችሁት አይደለ?
አዎ already አብዳለች።
ራሷን እንደማታውቅ
በቃ ይህንን ነው የማውቀው እኔ።
እኮ አሁን እኮ በህይወት ትኑር አትኑር እንኳን የሚታወቅ ነገር የለም።
እንዴ ባለፈው እኮ አንተና ወንድሜ ስሙን እዛው የራሱ እንትን ይጥራ መታችሁ ስናወራ እኮ የነበረ ሰዓት እኮ እኔ ተናግሬያለሁ እኮ የዛን ሰዓት ላይ እሱ ጋር ነው ያለችው ሲል ገሏት ነው በቃ ቢገላት ነው እንጂ እሱ ነው የሚያውቀው ብሎ ሲከራከር አልነበረም እንዴ እሱ?
ማለት እንደዚህ ሙሉ ለሙሉ እሺ፣ ወደ እንትን ለመሄድ አልሞከርክም አንተ?
ወዴት?
እዛ ማለት የምታመልኩበት ወደ ሰውየው ምናምን ሄደህ ለመፈለግ አልሞከርክም?
ሰውየው ጋር እንዴት? እኔ እኮ ሰውየው ጋር ብሄድ ራሱ አያስገቡኝም።
ለምን?
ከዘመድ አዝማድ በሙሉ እኮ ነው ያቆራረጠኝ። እዛ ሰውየው ጋርም ደግሞ አሉ ጠባቂዎች አሉ እኮ ደጅ ዘበኞች አሉ፣ ብዙ ዘበኞች አንተን አንተን የሚያካክሉ ትልልቅ ጎረምሶች አሉ። ያውቁኛል። እንደዚህ ገና ወደዛ ስጠጋ ነው በቃ ያባሩኛል፣ አያስጠጉኝም።
እንጂ ሞክረህ ነበር?
ሞክሬያለሁ።
ማለት ከዚህ በፊት እንዳደረግከው ራስን ሸፋፍን ምናምን አልሞከርክም?
ምናልባት እንደሱ እንኳን አልሞከርኩኝም። እንደሱ አልሞከርኩም። ምናልባት እዛው ሄዳ ሊሆን ይችላል። እዛው ውስጥ ደብቋት ሊሆን ይችላል። ብዙ አሉ እዛ ሰውየው ቤት በጣም ብዙ አሉ የሚያገለግሉ እዛ እንደ ባሪያ የሚያገለግሉት ማለት ነው።
እንዴት? ማለት እንደ ሰራተኛ ነገር ነው?
በቃ እንደ ሰራተኛ ሆነው ቡና ያፈላሉ፣ ዕጣን ያጫጭሳሉ፣ ሰዎችን እንትን መካደም ነው የሚባለው። መካደም ይካድማሉ እዛ።
እናንተ አማርኛ እንደዚህ ነው የሚባለው ማለት ነው።
በቃ እንደዚህ ነው የምንለው እኛ። መካደም ነው
ለእነሱ ማገልገል ይሄ እንደዚህ እንደዚህ አይነት ነገሮችን መካደም ነው።
በቃ እዛ ጌቶች ነው የሚባሉት፣ አባቴ ነው የሚባሉት። እሳቸው ትልቅ
ሰውየው ነው ጌታ የሚባለው?
ሰውየውን እሱን እኮ ነው እንደዚህ የምንለው። እርሱ አባቴ ጌታዬ ብለን እኮ ነው ልክ እንደ እንትን ነው የምንሰግድለት እኮ ያኔ የነበረው። እና እዛ ጋር መዓት በጣም ብዙ አሉ። እና ልክ እንደዛ ሆና ሊሆን ይችላል ብዬ ስለጠረጠርኩኝ ሄጄ ነበር እዛ እና እዛ ፈለግኩ ሄድኩኝ፣ ግን ሊያስገቡኝም አይችሉም አልቻሉምም። ስለሚያውቁኝ ተመለስ አሉኝ። ግን already ለምን መጣን?
የት?
እዚህ?
እንግዲህ እዚህ የመጣንበት የራሳችን ጉዳይ አለን። ምክንያቱም የራሳችን ጉዳይ እንግዲህ እናንተው ቤተሰብ አይደል? እናንተ ቤተሰብ ነገር ነው።
ምንድን ነው የመጣ ነው?
ይህን ጥያቄ እንደምጠይቅ እንግዲህ ያው አውቆ ነበር። ምክንያቱም ሊመለስልክ የሚገባም ጥያቄ ነው።
ግን ቤተሰቦች እንግዲህ እናንተም ብዙ የምታውቁት ነገር አለ። አሁን ላይ just ለእሱ እንደ surprise ማቅረብ እፈልጋለሁ። ሲቀጥልም ደግሞ ግን surprise ብለን የምናቀርበው ነገር ምን ይዞ እንደሚመጣ ታውቁታላችሁ። ምን እንዳለ እዛ ጋር እንግዲህ የምታውቁት ነገር ነው። ያ ነገር እዚህ በሚመጣበት ሰዓት አስደሳች ነው የሚሆነው፣ ሌላ ነገር ይፈጥራል። ምንም ነገር ደግሞ ቢፈጠር እንግዲህ መደበቅ የምንችለው ነገር አለ። መታወቅ ያለባቸው ነገር ነው። Anyways ምን ልልህ እፈልጋለሁ መሰለህ ደርሶ፣ አንተ ማወቅ ያለብህ በቃ አንተ ልታውቀው ግድ የሚገባ ነገር ነው
እኮ ልወቀዋ።
በቃ ግን እኔ ምን ለማለት ፈልጌ ነው፣ ሌላ ማሳየክ ሰው አለ
ማለት
በቃ አንተ እንድታውቀው አንተ በስትክክል የምታውቀው ሰው ግን ምንድነው ያ ሰው ሲመጣ በቃ እሺ ስታየው ትረዳዋለህ።
እኔ የማውቀው ሰው ነው የት ነው የማውቀው?
ግን ያ ሰው ሲመጣ በቃ በተቻለ አቅም ተረጋግተህ ራስህን ለመያዝ
እንደገና ወንድሜን ይዘህ እንዳመጣ ብቻ ድጋሚ እሱ እንዳይሆን።
No ወንድም አይደለም። በቃ ግን የሆነ ሰው አለ። ያን ሰው ካስገባ በኋላ ግን አንተ በቃ ተረጋግተህልኝ፣ ምክንያቱም አሁን እዚህ ጋር መናገር ከብዶኛልም፣ ግን የምታየው ነገር ሊያስደነግጥ እንደሚችል አውቃለሁ። እና አሁን ላይ እንድታስቸግረኝ ስላልፈለግኩ ነው። ግን እባክህን በቃ ብዙ ነገሮችን አብረን አሳልፈናል። ከእንደዛ ነገር አይተኸው በቃ ብትረዳልኝና የሚመጣውን ነገር በቃ በፍቅር ምንም አይነት ሁኔታ ውስጥ ማለት በቃ የምታየው ነገር ሊያናድድ ሊሰማ እንደሚችል አይ ነው። ግን ያን ነገር እንደምንም በቃ ራስህን
አረ ምንድን ነው ንገረኝ እስቲ ምንድን ነው?
ቤተሰቦች እንግዲህ ማን ውጭ እንዳለ ማን እየጠበቅን እንዳለ እናንተ የምታውቁት ነገር ነው። ደርሶ በቃ እኔ አሁን ከዚህ በላይ እንትን ማለት አልችልም። ይግቡና ከእነሱ ጋር እንግዲህ የሚኖረን ቆይታ ይሆናል። እሺ፣ ኑ ግቡ።
እንዴ ምንድን ነው እሱ? ምን እህቴን፣ ወይኔ እህቴ፣ እህቴን፣ እህቴን፣ እኔ ነኝ እህቴን፣ እኔ
ደርሶ
እኔ ነኝ እህቴ፣ እኔ እኔ ነኝ እንዲህ ያልኩሽ፣ እኔ ነኝ የበላሁሽ፣ እኔ ነኝ እህቴ፣ እኔ ነኝ።
በቃ ብዙ መቆም አልችልም።
ቁጭ በይ እስኪ፣ ቁጭ በይ እስኪ። ወይኔ ወይ ደግሞ ምን ሆና ነው? ደግሞ ምንድን ነው? ምንድን ነው ሆድሽ? ወይኔ ወይኔ እህቴ ወይኔ ወይኔ እኔ ነኝ ክፉ፣ እኔ ነኝ ያጠፋሁት እህቴ፣ እኔ ነኝ። ያ ርኩስ ጠንቋይ ነው እንደዚህ ያደረገው። ወይኔ ወይኔ ወይኔ
ማነው ጠንቋይ?
ወይኔ ወይኔ ምን ሆና ነው?
አባቢ ነው?
ምን ሆና ነው?
አባቢ እኮ ጠንቋይ አይባልም።
ማነው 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 አባቢ?
አባቢ ነው።
አታውቀኝም እንዴ? ማነሽ አንቺስ?
አባቢ እንዴት ጠንቋይ ይለዋል?
አንቺስ ማነሽ?
አባቢ እኮ ጠንቋይ አይባልም።
ምንድን ነው?
አባቢ ነው። አባቴ አባቴ ናቸው።
ወይኔ ራሷን አታውቅም እስካሁን።
አባቴ
ወይ አይደለም፣ እኔ ነኝ እኔ ነኝ እህቴ
በቃ እባክህ
አባቴ ናቸው እኮ አባቢ።
እኔ ነኝ።
ቀስ
ማነች ደግሞ እሷስ?
እሷ እንግዲህ ትዕግስት ትባላለች። በጸሎትን አግኝታ እንግዲህ የራሷ ቦታ ቆይታ ስትንከባከባት የነበረች እህታችን ናት። እንግዲህ
የት አግኝተሻት ነው እህቴ? የት አግኝተሻት ነው?
እዚሁ እኔ የምኖርበት ሰፈር።
የት አካባቢ?
እንግዲህ ትዕግስት ማለት እሷ ነች። እስካሁን ድረስ ስትንከባከባት ከጎና ቆይታ እንግዲህ ዛሬ ያደረሰቻት መልካም ሰው ማለት እንግዲህ እሷ ነች።
እኔ እኮ እሷን ያልፈለግኩበት ቦታ እኮ የለም። የት አግኝተሻት ነው እባክሽ?
ግን ማን ነው?
ከተማው ሰፊ ነው። የት ላግኛት?
ታላቅ ወንድሟ ደርሶ ማለት እሱ ነው።
ምን ይሄን የሚያክል ሰውዬ ታላቅ ወንድም እያላት ነው እንደዚህ ስትሆን የነበረው?
ብዙ አላወቅሽም አንቺ ገና ብዙ አላወቅሽም፣ ብዙ አልተረዳሽም። ወይኔ እህቴን፣ እህቴን።
አሀ የገበራት እሱ ነው ማለት ነው።
አዎ እሱ ነው።
እህቴን።
ግን ሌላ ታላቅ ወንድምም አላቸው።
ተባብሮ ነዋ ልጅቷን እንደዚህ ያደረጓት።
ወይኔ
ቢሆንም ግን እንደምታስቢያቸው አይደሉም ነገሮች ትዕግስት።
እና እንዴት ይሄው እያየህ
አዎ ባይሆን ኖሮ እኔም ወደዚህ እንድትመጣ ወይም ለእሷን በቃ ለጉዳት አሳልፌ አልሰጥም።
ወይኔ
ቅድምም አይተሻል፣ ሆስፒታል ውስጥ ብዙ ነገሮችን ስትይ ነበር ማለት እሷን ለእኔ ለመስጠት ወይም ደግሞ ከኔ ጋር እንድትመጣ ፈቃደኛ አልነበርሽም አንቺ ካየሽው ነገር አንጻርም ሊሆን ይችላል።
ወይኔ ወይኔ።
I don't know ግን ያላቸው የህይወት ነገሮች ነግሬሻለሁ። እንግዲህ የእሱ ታላቅ ወንድም ነው እንግዲህ እንዳለማው ይባላል ሲያሰቃያቸው እነሱ ለሁለታቸው ማድረግ ያለበትን ነገር ሲያደርግ የነበረ ማለት ነው።
ያርኩስ ያርኩስ
እና አሁን እኔ እያልኩሽ ያለው ትክክል ነሽ፣ ተሰምቶሽ ሊሆን ይችላል።
አሁን እንዴት አባቴ ነው የማደርገው?
እንዴ በጣም በጣም በጣም።
እንዴት አባቴ ነው የማደርገው?
እና እንግዲህ አንቺ ብዙ የማታውቂያቸው ነገሮች አሉ እና እኔ ሊሰማሽ እንደሚችል አውቃለሁ፣ ግን በቃ ግድ እነሱን ማገናኘት አለብን።
ወይኔ።
ማስተካከል ያለበት ታሪክ ስላለ ነው።
አየህ፣ እሱ ጋር ነው የተሳሳተው። በግድማ አይሆንም። እያየህ ይሄን የመሰለ ሰውዬ ያላት ነው እንደዚህ የተንከራተተችው። የእኔ ልጅም በእንደነሱ አይነት ነው እንደዚህ የሆነችብኝና ለሞት የተዳረገችው፣ ለአፈር የተዳረገችው። አየህ፣ ከዚህ በኋላ አልሰጥም። እኔ እሷን ለማንም ከጉያ አውጥቼ ከስር አውጥቼ አልሰጥም። ለማንም ለማንም አልሰጥም።
ይኸውልሽ ልክ ነሽ፣ ልክ ነሽ። እውነት ነው። እኔ ነኝ የበላኋት። እኔ ነኝ። ልክ ነሽ።
አሁን ነው የተሰማህ?
ተሰማኝ።
ስንት ነገር ከሆነች በኋላ።
ተሰማኝ። አሁንማ ተሰማኝ።
እንዴት
ያኔማ ምኑን አውቀዋለሁ እህቴ፣ ምኑን አውቀዋለሁ። እሱና ታሪኬን በሙሉ ነግሬዋለሁ ለእሱ።
ይሄማ ይሄ አይደረግ።
ታሪኬን በሙሉ ነግሬዋለሁ። ይኸውልሽ ወይኔ።
የሆነ ይሁን የሆነ ይሁን፣ እኔ እሷን ከጉያ አውጥቼ አልሰጥህም።
አይደለም አይደለም። ወይኔ እህቴ።
አሁንስ ምን እንደሚደረግ ከጀርባው በምን ይታወቃል? አሁን ተጸጽቻለሁ ነው የሚለው። ነገ ከነገ ወዲያ ደግሞ የሆነ ነገር ቢሆንስ? ስለዚህ እኔ ማንንም አምኜ አልሰጥም።
ታላቅ ወንድማችን ነው እንደዚህ ለዚህ ሁሉ ያበቃን እህቴ።
የሆነ ይሁን።
ሀብቴን ንብረቴን በሙሉ እኮ ገደል ከቶብኛል።
ትዕግስት፣ እኔ እንግዲህ ያው አንዳንድ ነገሮችን እንድታውቂ ልነግርሽ ሞክሬያለሁ።
አይ አይ አይ።
ቤተሰቦች እንግዲህ ከነ ትዕግስት ቤት እንደወጣ ወደ ሆስፒታል ሄደን ነበር። እንግዲህ ሆስፒታል አንዳንድ ነገሮችን ከወሰደች በኋላ ለእሷ ነፍሰ ጡርም ነች፣ መሰጠት ያለበት ቫይታሚኖች አንዳንድ ነገሮችን ካገኘች በኋላ just አሁን ላይ ራሷን በቃ ማገገም የሚባለው ወይም ደግሞ መለስ ብላ ራሷን ትንሽ ማስታወስ የሚባል አይነት ደረጃ ላይ ነው ያለችው። ይሄ የሆነበት ምክንያት ደግሞ እንግዲህ ዶክተሮች ለእሷ የመከሯትም ነገር አለ። በቃ already ከጭንቀት የመጣ ነገር ነው እንጂ ብዙ ነገሮችን ማስተካከል ማለት አንዳንድ ነገሮችን ታስታውሳለች፣ ግን ስለ ወንድሞቿ ስለ ቤተሰቦቿ
የተረገመ ጠንቋይ ነው ህይወታችንን ያበላሸው።
ጠንቋይ አይባልም። አባቴ ነው ጠንቋይ አይባልም።
የተረገመ ጠንቋይ
አባቴ ነው።
ቆይ በጸሎት ማለት አሁን እስኪ
አባቢን ጠንቋይ ብትለው አባቢ እኔም በጣም ነው የሚወደኝ። እኔም በጣም ነው የሚወደኝ እኮ አባቢ።
አዎ፣ እሱ ብሎ አታሎናል።
ልብስ ይገዛልኛል፣ ወርቅ ይገዛልኛል። አባቢ እኔ ወርቅ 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 ማሳይክ ነበር እንደው ተበጥሶብኝ ነው አሁን።
ምንድን? አይ አይ
ልብስ ይገዛልኛል፣ ብዙ ነገር ነው እኔ
አይደለም
ከእሷ መስማት ያለብን ነገር አለ።
የሚያደርግልኝ አባቢ እኔ በጣም ነው የምወደው።
ደርሶ
እሺ።
በጣም ነው እሱ የሚወደኝ። በጣም ይወዱኛል።
እነሱ ጋር ነበር የምትኖሪው?
አዎ በጣም ነው የሚወዱኝ። ቡና ፈላላቸዋለሁ።
እሺ።
በቃ አጭሽ ያሉኝን ነገር አጭሳለሁ።
ደርሶ እባክህ።
የሚያዙኝን ሁሉ አደርግላቸዋለሁ። እዛ በጣም ነው የምወዳቸው።
ግን ታዲያ በጸሎት ለምን ከቤት አስወጡሽ?
እንዴ ውጭ አሉኛ፣ ውጭ አሉኛ።
ይኸውልሽ፣
አባቢ እኮ ካዘዙ አዘዙ ነው።
ይኸው
ውጭ አሉኝ ወጣው። ትእዛዛቸውን ማክበር አለብኝ።
ይኸው ነው ስራው እኮ ይኸው ነው።
እኮ ታዲያ አሁን ደርሶ እናት እኔ መጠየቅ ያለብኝ ነገር ጠይቅ እባክህን።
እርኩስ ነው እኮ።
ይሄ እኮ እናንተ ጥፋት ነው። በእናንተ ምክንያት ነው ይህች ልጅ እንደዚህ ሆነችው እኮ የእናንተ ጥፋት ነው።
ትክክል ነው
የማንም ሰው ላይ የምታላከው ነገር እኮ አለ።
አይደለ የራሴ ነው እኮ።
ስለዚህ በቃ መጠየቅ ያለብኝ ነገር ልጠይቅ እባክህን።
የኔው ነው፣ የኔው ነው፣ የኔው ጥፋት ነው።
እሺ መጠየቅ ያለብኝ ነገር ልጠይቅ በቃ አታቋርጠኝ።
እሺ ጠይቃት። እሺ እሺ።
በጸሎት ማለት አሁን እነሱ እንድትወጪ የፈለጉበት ምክንያት ምንድን ነው? ምን አጥፍተሽ ነው?
አላጠፋውም። በቃ ካዘዙን አዘዙን ነው። እሳቸው የሚሉትን ነው እኛ የምናደርገው። አድርጉ ያሉን አዎ ከእነሱ ጋር ነው የምኖረው።
ከእነሱ ጋር ነበር የምትኖሪው? እንዴት ነበር እዛ የምትኖሪው?
እዛ በቃ እዛ በጣም ነው ደስ የሚለው።
ማለት
አብሬያቸው ነው የምተኛው። ቡና ፈላላችኋለሁ።
ይኸውልህ
የሚጫጨስ ነገር አጭስ አጭሳለሁ።
እባክህን ደርሶ ደርሶ እባክህን እኮ በቃ ደርሶ ለምንድን ነው እኔ የማትረዳኝ?
አብሬ ነው
እኔ እዚህ ጋር እኮ መጠየቅ ያለብኝ ነገር ነው ግድ እየጠየኩ ያለሁት። እናንተ ያበላሻችሁትን ነገር እኮ ነው እያስተካከልን ያለ ነው እኮ በቃ እሺ።
ልክ ነህ። አልቻልኩም እሺ
እሷ በስንት መከራ እኮ ነው ይሄን ቃላት እኮ ለመስማት ስንት ነገር እንደለፋን እኛ ነው የምናውቀው።
እሺ
ዛሬ ነው የተሰማ፣ ዛሬ ነው የታወቀ፣ ዛሬ ነው
ትዕግስት አንቺም እያወቅሽ እባክሽን ይሄን ነገር እሺ፣ እኔ እኮ እንድታወራኝ ስለምፈልግ ነው።
አጓጉል ከሆነች በኋላ ባትኖርስ በህይወት ባትኖርስ?
እሺ እንድታወራኝ ስለምፈልግ ነው እኔ።
ተወኝ እስኪ።
አይ በቃ እንድታወራኝ ስለምፈልግ እኮ ነው እኔ። ማናችሁንም ለመጫን አይደለም፣ ግን እሷ እንድታወራኝ ስለምፈልግ ነው እኔ። ቅድም ሰምተሻል አይደል? አንዲት ነገር ልታወራኝ እንዳልፈለገኝ በጸሎት እነሱ ዝም ብለው ነው። እሺ በቃ ግን እንዴት ነበር ታዲያ የምትኖሪው እዛ?
እና አባቢ ጋር እኔ አሁንም እዛ ብኖር ይሻለኛል።
Okay፣ አባቢ ማለት እዛ ያሉ ሰው
አባቴ ናቸው። በጣም ነው የምወዳቸው፣ ይወዱኛል እሳቸው።
እሺ ምንድን ነው የምታደርጊው ቆይ እዛ ቤት ውስጥ አንቺ?
የሚያዝኙን ሁሉ አደርጋለሁ።
ምንድን ነው Okay።
ታዛዥ ነኝ እኔ። እዛ የሚመጣ ሰው ሁሉ እኔን ይስመኛል። ጎንበስ ብሎ ሁሉ ይስመኛል። እሳቸው ጋር የሚመጣ ሰው ሁሉ አዎ።
እኔን ስመው ነው ወደ እሳቸው የምሄደው። ጎንበስ ብለው
ይኸውልህ በደንብ ከዛሩ ጋር አዋርሷታል።
ስለዚህ አሁን አንቺ እዛ እያለሽ ይንከባከቡሻል ማለት ነው።
በደንብ
በደንብ ነው የሚንከባከቡኝ አባቢ። እዛ እያለሁ ልብስ ይገዙልኛል፣ ወርቅ ሁሉ ገዝተውልኛል። ተበጥሶብኝ ነው ሁሉ ነገር ነው የሚያደርጉልኝ። እንደፈለግኩ ነኝ እዛ።
Okay ታዲያ እንደ አባትሽ ከሆኑ አብረሻቸው እንድትተኝ ለምን ያደርጋሉ?
ደስ ይላቸዋል። አብሬያቸው ነው የምተኛው።
እ?
እዛ አብሬያቸው ነው የምተኛው።
ይሄ አጋንንት፣ ይሄ ሰይጣን ሽማግሌ፣ ይሄ ርኩስ።
Okay። አሁን ታዲያ እነሱ ናቸው እዛ ደርሰው እባክህ እዛ ማለት መንገድ ላይ በነበርሽበት ሰዓት እየመጡ በመኪና የሚወስዱሽ እነሱ ናቸው። ልብስም የሚገዙልሽ እነሱ ናቸው። Okay።
ከዚህ ጀርባ እነሱስ መኖራቸው በምን ይታወቃል?
ወንድሞችሽ ምናምን ታስታውሻለህ?
እኔ አባቢ ብቻ ነው የማስታውሰው።
አታውቂኝም? እኔን እህቴ ይህኝ እስቲ እህቴ እኔን አታውቂኝ? ደርሶ እኮ ነኝ፣ ደርሶ ነኝ እኮ። ይህኝ እስቲ በደንብ ይህኝ እስቲ፣ ደርሶ ነኝ። አታውቂኝም?
በቃ ደርሶ አታጨናንቃት።
አታውቂ ቆይ ተወቀኝ፣ ተወቀኝ።
በቃ አታጨናንቃት።
ቆይ እወቂኝ እስቲ እህቴ።
ደርሶ ካለችበት ሁኔታ እኮ No ደርሶ አሁን በቃ ምንም አሁን ከኛ ጋር እቺ ማውራቷ ለራሱ እኔ በጣም ደስ ያለኝ ጎበዝ።
ይህኝ እስቲ። አቤት።
እሺ በጸሎት እሺ በቃ እኛም ደግሞ የምትፈልጊውን ነገር እናደርግልሻለን። እሺ እዚህ እውነት እናደርግልሻለን።
ጭንቅላቷን ሰው ሁሉ እንደፈለገ
እሺ ልብስም
አባቢ ጋር ትወስዱኛላችሁ?
ጭንቅላቷን ወይ ይኸውልህ፣
ይሄ ማሽ በጸሎት እዛ መሄድ ማለት ጥሩ ነገር አይደለም።
ይኸው ተመልከተ ተመልከት።
እሺ ማለት እዛ እ?
ለምን? አባቢ ጋር እኮ በጣም ነው ደስ የሚለው።
እዛ ያለው ነገር መጥፎ ነገር ነው ማለት እንዳደጋችሁበት ማለት እንደነበርሽበት ማለት እንደ ሀገራችንም ቢሆን ያ እዛ ቤት ውስጥ የሚደረገው ነገር ትክክለኛ ነገር አይደለም።
እላዩ ላይ ሆኖ እየተጫወተባት
እሺ በጸሎት እና በቃ ዝም ብለሽ ከኛ ጋር ሁነሽ ትዕግስትም አለች የምትፈልጊውን እንክብካቤ የምትፈልጊው ምግብ ቅድም እንደጠየቅሽን እንደገዛንልሽ አይነት ምግብ ልብስም ከፈለግሽ እሺ
እየተጫወተባት ወይ እኔን
ታደርጉልኛላችሁ?
እናደርግልሻለን።
በጸሎት እኔ ጋር ነው የምትሆነው።
አይ በምትክሽ እኔን በምትክሽ
ለማንም አልሰጥሽም። ታውቂ የለ
አዎ።
አየህ አይደል ደርሶ የእናንተ ስራ ይሄን ያክል ማለት ሰርጾ ገብቶ ምን እየፈጠረ እንዳለ እያየን እኮ።
የእኔን በምትክ አዎ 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 ትክክል። እኔም በእናትህ በቃ እኔ ይህን መሸከም አልችልም። ፖሊስ ጋር ውሰድና እጄን እሰጣለሁ። በቃኝ፣ እኔ አልቻልኩም። በቃ
በጸሎት ቆይ አሁን ማለት
በምን አቅሜ ይችለዋለሁ?
ሰውየው በመኪና መጥቶሽ ወስዶ
አይ
አብረሽው እንድትተኝ ምናምን ያደርጋል ማለት ነው።
አዎ።
ይኸውልህ መጫወቻ እኮ ነው ያደረግኳት።
ቆይ አሁን ታዲያ
እኔ ነኝ ይሄንን ሁሉ ነገር ያደረግኩት ራሴው ነኝ።
ያረገሽው ከነሱ ነው
እንጃ እኔ አላውቅም።
እ?
ይኸውልህ
ከሌላ ሰው ጋር ተኝተሽ ታውቂያለሽ?
እኔ ነው
የኔ ልጅ
እኔ አላስታውስም።
እኔ እኔ እኔ
እ?
አላስታውስም።
በእናንተ ደፍ እሷ ይኸው የገጠማትን
በጸሎት
ወይ
እኔ አላስታውስም።
ምንም ታስታውሺው ነገር የለም?
ወይኔ እህቴ እኔ ሆነ እኔ ነኝ እኔ ነኝ።
አሁን ምን እህት እህት ያስብላል? አሁን ምን እህት እህት ያስብላል? እንደዚህ ከሆነች በኋላ ስንት ነገር
እኔ ልለወጥልሽ እስቲ እኔ ልሁን እኔ ልሁን።
ብትሞትስ ኖሮ አሁን ደርሶ አዛኝ መሰልክ።
ቤተሰቦች እንግዲህ እዚህ መሀል እየተፈጠረ ያለው ነገር ብዙም የሚያስደስት ነገር አለ። ግን በጸሎት በቃ ማንም ማስታወስ የምትችልበት አይነት ሁኔታ ውስጥ አይደለም ያለችው። ሲቀጥልም ደግሞ እንግዲህ አሁን የጸነሰችው ጽንስ ሊሆን የሚችለው እንግዲህ ከዛ ጠንቋይ ነው ሊሆን የሚችለው።
ጠንቋይ አትሉም። አባቢ ነው የሚባሉት።
እሺ በቃ
አባቢ።
ይኸው እንደው በቃ ብያለሁ እኮ ቅድም።
በቃ እሺ። ለማንኛውም ከነሱ እንግዲህ ያረገዘችው ነው የሚሆነው። መጥቶ በመኪና ሲወስዳት የነበረው ሰው እየወሰደ ልብስ እየገዛ እንደፈለገ እየተጠቀመባት ነው የሚመልሳት ወይንስ ምንድን ነው? እቺ ልጅ already ሴት ማግኘት አቅቶት ነው ማለት እየወሰደ ልብስ እየገዛ በቃ አሪፍ ነገር እያደረገላት መልሶ ግን ወደዚህ ቦታ የሚመልሳት ነገር ምንድን ነው?
አይ
በተደጋጋሚ ደግሞ መጥቶ የሚያገኛት already እቺ ልጅ ራሷን ጥላለች። ያለችበት ሁኔታ መቼም ለእናንተ የሚነገር ነገር አለ። ሰው አይምሮውን በሳተ ሰዓት ምን አይነት ንጽህና ሊኖረው እንደሚችል፣ ምን አይነት personality ውስጥ ሊሆን እንደሚችል፣ እቺ ግን ምንም አይነት condition ውስጥ ብትሆን ስለ ሰውየው ታውቃለች በደንብ ምን መደረግ እንዳለበት፣ ምን እንደሚያደርግ፣ ማን እንደሆነ፣ በምን አይነት ነገር እንኳን እሱ መጠራት እንዳለበት የምታውቀው ነገር ነው።
ወይኔ
ግን እዚህ ጋር ያያችሁ ነው። ስለ እሱ አንዲት ነገር ጠንቋይ እንደሆነ እያወቅን እንኳን ስለ እሱ እንዲነሳ አትፈልግም። ያ ሰውዬ ምንም አይነት ስራ ውስጥ ቢኖር እንኳን እሱ እንደዚህ ነው ብለን እንድናነሳ አትፈልግም። ይሄ ደግሞ እንግዲህ ራሳቸው እዛ ተምትሞ ምን አድርጎ እንደዚህ እንድትሆን እንዳደረጓት አላውቅም።
እዚህ ጋር አሁን አቶ ደርሶ ሊጸጸቱ ይችላሉ ካደረጉት ነገር አንጻር። ቢሆንም ግን ሰው አንዴ የሆነ ነገር ዘርታችሁ የዘራችሁት ነገር መልሶ እናንተን ዋጋ መስጠት በሚጀምርበት ሰዓት መጸጸት ምንም አይነት ነገር መልስ ሊሆን አይችልም። ከማድረግ በፊት ነው ምንም አይነት ነገር መጸጸት ያለባችሁ። ካደረጋችሁት በኋላማ already እንትኑ ምንድን ነው የሚባለው just ከሱ መገኘት ያለበትን ትርፍ እኮ አግኝታችሁ ግን ለእናንተ ስላላስደሰታችሁ ተጸጽቻለሁ አይባልም። እናንተ በምትመለከቱ audience ኦች ለራሱ እንደዚህ አይነት ነገር ለማድረግ የምትፈልጉ ከሆነ ይሄ ተጸጽ አይባልም። ሰውን ከመጉዳት በፊት ነው መጸጸትም ሆነ ማስተካከል የሚቻል ነገር ከማድረግ በፊት። Already ካደረጋችሁት በኋላ እኮ ምንድን ነው መጸጸት? አዎ ትክክል ነው። ሰው ሊጸጸት ይችላል፣ ያለውን ነገር ማስተካከል ይቻላል። ግን እንደዚህ አይነት ነገር ውስጥ እቺ ልጅ just ራሷን ስታ ማግኘታችን ብቻ አንድ ነገር አይደለም። እቺ ልጅ ራሷን ስታ ማግኘታችን ብቻ አይደለም። ይኸው እዚህ ጋር ነፍሰ ጡር ነች። ወንድሟ የገዛ ወንድሟ ነው ይሄ ነገር ደግሞ እንድትሆን ያደረጋል። እኔ አሁን አቶ ደርሶ ከኔ ጋር ስላሉ ስለእነሱ ምንም አይነት ለማስመሰል የማወራው ነገር የለም። የራሱ የወንድሟ ጥፋት ከራሳቸው ለማውረድ ሲሉ ደርሶና እንዳለማው ባደረጉት ነገር ነው ይሄ ነገር እየተፈጠረ ያለው። እሺ እግዚአብሔር ይመስገን ለዚህ ልጅ ፈጣሪ የውስጧን አይቶ ትዕግስትን ጥሎላታል። ትዕግስት ባትኖር ምንድን ነው የምትሆነው? የማንም እንስሳ መጫወቻ ነው የምትሆነው መንገድ ላይ። እና እንግዲህ ቤተሰቦች እነዚህ መሀል እየተፈጠረ ያለው ነገር አንድ ሁለት ተብሎ የሚወራ ነገር አለ። በእንደዚህ አይነት ሁኔታ ቁጭ ብለን ብዙ ማውራት የምንችለው ነገር አለ። ምክንያቱም እኔ በጸሎትም በማይበት ሰዓት ለራሱ ማይሆን ነገር ነው የተሰማኛል። ልክ መጀመሪያ ደርሶን ሳየው እየተሰማኝ ያለው አይነት ስሜት ነው። ምክንያቱም ሰው ሲጎዳ ያለውን ነገር አጥቶ አስቡት። እቺ ልጅ ንብረት ነበራት፣ የራሷ የምትለው ነገር ነበራት። ግን አሁን ላይ ምንም የላትም። ደርሶ እንግዲህ ይሄ ከቤተሰቦቿም የተወረሰ ውርስ አለ ነግረኛል። ብዙ ነገሮችን አውቃለሁ።
አውቃለሁ።
እነዛም በሙሉ እንግዲህ አንተና እንዳለመሆናችሁ የተካፈላችሁት የአንተን እያስተካከልኩ ያለሁት ነገር አለ። ልጆቹ እንኳን እነ ቢኒያም እንመልሳለን ብለው ተስማምተን ወደ አንተ እያደረግን ያለነው ነገር አለ። እሱ ልክ የእሷን የአንተን እንዳለመሆን እያስመለስኩ እንዳለው ነገር ከአንተም እንግዲህ ወደ እሷ መሄድ ያለበት ነገር ብዙ ነገር አለ።
በትክክል በትክክል።
ይህን ታውቃለህ።
የእሷን ንብረት የሆነ ነገር በሙሉ እንደው ከራሴም ጨምሬ እሰጣታለሁ።
No አይ ከራስህ አይደለም፣ የራሷ በቃ የራሷ ይበቃል።
እኔ ንስሐዬን እንዴት እንደምገባም አላውቅም።
ቀደም ብለህ አትቀድምም ነበረ። ዛሬ እንደዚህ ከሆነች በኋላ ነው ሀብት ንብረት የምትለው። ድሮ መጀመሪያውንም ለሱ ብለህ ካልነበር እንዲያባረርካት።
ምንም አፍ የለኝም አሁን። ልክ ናችሁ፣ ትክክል ናችሁ። ምንም አፍ የለኝም።
ደርሶ እንግዲህ በተቻለን አቅም ያለውን ነገር ለማስተካከል እየሞከረንም ያለ ነው፣ እያስተካከልንም ነበር። አንተን እንግዲህ በስትክክል ያጠፋቸው ጥፋቶች አንድ ሁለት ተብሎ እንግዲህ አይቷል። ማን ያውቃል እንግዲህ ሌላ ቤተሰቦቻችሁን ውስጥ እንደዚህ አድርጋችሁ ይሁን አይሁን፣ ሁሉም ነገር እኮ አይወራም። የደበከኝ ነገር ሊኖር ይችላል። እና በቃ እኔ አሁን ከአንተ ጋር ብዙ ነገሮችን ለማስተካከል የሞከረ ነው። የእውነት ነው የምልህ፣ ቃል የገባሁልን አንዲት ነገር የምተው ነገር የለም። ማድረግ ያለብኝ ነገር በሙሉ አደርጋለሁ። ግን አሁን እዚህ ጋር ምንድን ነው አንተ መቀጣት አደርግልሃለሁ ያልኩን በሙሉ ነገር አደርግልሃለሁ። ግን አንተ መቀጣት ባለብህ መንገድ ትቀጣለህ። ያም ቀን እንግዲህ ዛሬ ነው።
በቃ ችግር የለም።
ምክንያቱም በጸሎትን ማግኘት ባለብኝ መንገድ እስክትረዳኝ ከጎን የሆነ እስክታስገኘኝ ድረስ maybe ሰውየውም ጋር መሄድ ካለብን አንተ ስለምታውቁ በሚለው ነግሬሃለሁ። እኔ ዋሽቼ አታልዬ ምንም ያደረግኩህ ያለው ነገር የለም። ይሄ ሀቅ ነው።
ትክክል ነው።
እና ቤተሰቦች እንግዲህ እሱም በጸሎትን አግኝተናል። አሁን እሱ ሙሉ ጤነኛ ነው። የሚያስፈልገው ሀብት በስሙ መሆን ያለበት ነገር ይሆናል። ህግ ደግሞ አሳልፈን እንሰጠዋለን። ማድረግ ያለበት ነገር ያድርግ። አቅማችን እስከዚህ ነው፣ ማድረግ የምንችለው እስከዚህ ነው። እና ቅር ካላለ አቶ ደርሶ እንግዲህ ከዚህ በላይ
እንዲቀጣም ንገር። በደንብ መቀጣት አለበት። እንደዚህ የተሰቃየችውን እድሜ ልኳን እንደማለት እኮ ነው። እንደዚህ የተሰቃየችውን እሱም እንዲያዩ ነው የምፈልገው።
አቶ ደርሶ እንግዲህ በጣም ከታላቅ ይቅርታ ጋር ምክንያቱም በብዙ መንገድ ተባብረህናል። በምታቆም በማታቆም መንገድ ፈልገም አልፈለግም ሊሆን ይችላል። ግን ከአሁን ጀምሮ እንግዲህ ወደ ህግ የምትሄድ ይሆናል። ብዙ ነገሮችን እንግዲህ በኋላ ላይ የምናወራ ይሆናል። አሁን ግን ቅር ካላለ ወደ ወንድሞቼ ጋር ብትሄድ ደስ ይለኛል።
እሺ።
እናንተ ቁጭ በሉ። ትዕግስት
በጸሎት ቆይ ሰላም ልበላት።
በቃ በቃ።
እሺ።
ከእነሱ ጋር ነው።
እሺ እንግዲህ ቤተሰቦቼ አቶ ደርሶ እንግዲህ ከአሁን በኋላ ወደ ህግ አሳልፈን የምንሰጥ ነው የሚሆነው። ምክንያቱም እያታለልኩኝ እነሱን ለማጭበርበርም ወይም ደግሞ እየተጠቀምኩባቸው አልነበረም። ይሄ ትክክለኛ የሆነ ነገር ነው። አሁን ባለህበት ሰዓት ላይ ወደ ህግ አሳልፌ ልስጥክ ወይንስ እህትህን እንድናገኝ ረድተከን ከጎናችን ሆኖ ምንም ሳይለየን ከጎናችን ሆኖ አሳልፈን ማለት አሁን ላይ አሳልፈን እንስጥክ ወይም ደግሞ እህትህን እንድናገኝ ከረዳህን በኋላ አሳልፌ እንሰጥክ ነው የምትፈልገው የሚለውን አውርተንበት በቃ አሁን ከአሁን በኋላ እንግዲህ ማየት ባለብን መንገድ ማግኘት ያለብንንም ሰው አግኝተናል። ስለዚህ አሁን እሱ ወደ ህግ አሳልፈን እንሰጣለን። በዚሁ አጋጣሚ እንግዲህ በጣም ማለት እንደዚህ አይነት ሰው እንግዲህ እንዲበዛልን እንፈልጋለን። ወይዘሮ ትዕግስት በጣም በጣም እጅግ አድርጌ ላመሰግንሽ እፈልጋለሁ።
ኧረ እኔ ምን አረኩኝና?
ምክንያቱም እቺ ልጅ ዛሬ አሁን ያለችበት ሁኔታ በቃ just ሰው መስላ ቤት ውስጥ ትልቅ ነው ትንሽ ነው ሌላ ነገር ነው። የፈለገችውን ትበላለች አትበላም፣ እሱም ሌላ ነገር ነው። ግን ሰው መጠለያ ማደር ያለው ማለት በጣም ትልቅ ነገር ነው። ቢያንስ እቺ ልጅ በሚያማት ሰዓት እንኳን ከጎና ማድረግ የምትችልና የማትችለው ነገር እኮ ሊኖር ይችላል። ግን ምንድነው አሞኛል ስትልሽ እንኳን አይዞሽ ብለሽ ከጎና መቀመጥሽ ሌላ ነገር ነው። በጣም ማለት ለሰው ልጅ የሚያስፈልገው ነገር ነው። እና እናንተም እባካችሁን በአካባቢያችሁ ላይ ሰው ዘመዳችሁ ስለሆነ አለ እህት ወንድማችሁ ልጆቻችሁ ስለሆኑ አይደለም። ነገ ምን እንደሚገጥምን አናውቅም። ሰው ነን። የዛሬን ህይወታችን እንጂ ነገን የምናውቀው አንዲት ነገር የለም። ስለዚህ የምናደርጋቸው ነገሮች በሙሉ ከሰው በመጠበቅ ሳይሆን እኛ ማድረግ ስላለብን ከእኛ ስለሚጠበቅ ብቻ፣ ምክንያቱም የምናደርገው ነገር የእጃችን ፍሬ ስለምናገኝ እና ትዕግስቴ በጣም እኔ በራሴ በኩል እንግዲህ ማለት ቃል የለኝም፣ ግን ይኸው በቃ ለ audience ማለት የምትፈልጊው ነገር ካለ ሲቀጥልም ደግሞ በእንደዚህ አይነት ነገር ያሰብሽው ነገር ካለ።
አይ ምንም ያሰብኩት ነገር የለም። ቤት እግዚአብሔር ነው። ካለክ ያለህን ታካፍላለህ፣ ያለህን ታደርጋለህ። እኔማ ምንም ያሰብኩት ነገር የለም። ከጉያ አላስወጣት ወልዳ እኔው ጋር ታርሳ ልጇንም እኔው እንደ ልጅ ልጅ አድርጌ እኔው ጋር ነው የምትኖረው።
በቃ እሺ።
እኔ ለማንም አምኜ ለማንም አልሰጥም። ለማንም አሁንማ እናንተን ጥሎልኛል፣ እግዚአብሔር ይመስገን። አቅሙ ቢኖረኝ ኖሮ ያኔ ቢኖረኝ ኖሮ እንደዚሁ አሳክሜ እንደው ምን ልበልህ እንደው ቃላቶች የሉኝም። አሳክሜ እራሴው ጋር አረጋት ነበር። አቅሙ ስላልነበረኝ ነው። አሁን ደግሞ እናንተ አሳክማችሁ ለዚህ አድርሳችሁልኛል። ከዚህ በኋላ እኮ የሚከብድ ነገር የለም።
አይ ገና እኮ አሁን treat ንም ማለት የወሰደችው treat ቅድም እንዳይሹ ነው። ግን እሷ እንድትረጋጋ የሚያደርጋት መድኃኒቶች እና አንዳንድ ቫይታሚኖች ሲሰጣት እንግዲህ ምንም አሁን እኮ አስታውሳለች የምንለው ነገር የለም። ምክንያቱም ቢያንስ ማውራት እንድትችል ሆናለች፣ ወይም ደግሞ እንግዲህ ድሮንም ታወራለች ብለሽኛል አንቺ። ግን የተፈጠረው ነገር እሷ የምታደርገው የነበረው ነገር ነው። ግን አሁን እያስታወሰች ያለችው ወንድሞቿን አታውቅም፣ ዘመዶቿን ምናምን አታውቅም። ግን እሷ ስለ ሰውየው ብቻ ነው ማውራትም ማስታወስም የቻለችው። እና
አየህ እግዚአብሔር ይመስገን። ይህንንም ትንሽ እንኳን እናንተን አወራቻችሁ። ከእኔ ውጭ ማንንም አታወራም። እኔም ደግሞ ብዙም ስለማላውቀው ይሄ ነው ይሄ ነው ለማለትም ትንሽ ይከብደኛል። አየህ እሱን እኮ ያልኩህ። አሁን አቅም ሆናችሁኛል፣ ጉልበት ሆናችሁኛል። ስለዚህ ከዚህ በኋላ እኔው ራሴ እንዳመሏ እንዳመሌ ተሸካክበን አብሬያት እኖራለሁ ነው ያልኩት።
ከኛ ጋር ብትሆኚ ትዕግስት ከኛ ጋር ሆና ማለት ትዕግስት ከአንቺ ጋር እንዳለች ከኛ ጋር ብትሆኚ ነው ወይንስ ትዕግስት ቤት ተመልሰሽ መቀመጥ ነው የምትፈልጊው?
ትዕግስት ቤት።
ግን እኮ ከኛ ጋር ሁነሽ ማለት እዛም ብትሆኚ ግን ምንተው ነገር አይደለም። ግን more ከኛ ጋር ሁነሽ ትዕግስትም ከጎና ሁነሽ ይህን ብታሳምኝልኝ ደስ ይለኛል። ምክንያቱም አንቺም ከጎና ሁነሽ ሆስፒታል እየወሰድናት አንዳንድ ነገሮችን አንዳንድ treatment ኦችን እየወሰደች እንድታገግም፣ ሲቀጥልም ደግሞ አንዳንድ ጸበሎችንም ቢሆን ሊከብዳት ይችላል ያው ካለችበት ሁኔታ አንጻር፣ ግን በቃ በጸሎትም በአንዳንድ ነገሮች መስተካከል እንዲችል ብናደርግ ብዬ አስባለሁ።
እኔ ለማንም አልሰጥም እኮ አልኩህ።
እኮ ከኛ ጋር ሁነ አንቺ ከአንቺ ጋር አንቺም አብረሽ ኖረሽ
እንዳላችሁ ችግር የለው። ፈቃደኛ ነኝ። አረ የትም ብትሆን ሀብቱም ንብረቱንም አልፈልግም፣ ይቅርብኝ።
አይ የእሷ እሱ ሌላ ነገር ነው። No ትዕግስት፣ አሁን እዚህ ጋር እኛ ወይም አንቺ መወሰን የምትችይው ነገር አለ። ምክንያቱም በእሷ ስም የነበሩ ብዙ ነገሮች ስለነበሩ መምጣት አለበት። እሱም ደግሞ ማስተካከል ባለበት መንገድ እናስተካክሏለን እንጂ አሁን አንቺ እዚህ ጋር ተው ወይም ደግሞ አምጡ ስላልሽ የሚመጣ ነገር አለ። ግድ ይገባታል፣ ትወስዷለች። እና በጸሎት አይዞሽ እሺ። ደግሞ ሆስፒታልም እንሄዳለን እንደ ቅድሙ የምትፈልጊያቸው ልብሶችም ምግብም ይገዛል። እሺ እሺ። በጸሎት ቤተሰቦች እንግዲህ እንደምታዩት እቺ ልጅ ትልቅ ልጅ ናት፣ ወጣት ናት። ግን የምታሳየው ነገር ለእናንተ የሚነገር አይደለም። በምን እንኳን እንደሚያታሏት እንደነበር የምታዩት ነገር ነው። በዚህ እድሜ አሁን እቺ ልጅ በልብስ የምትታለል አይነት ሰው ነች። መልሱ ለእናንተ ነው የምተው።
እና እንግዲህ የአቶ ደርሶም ነገር እንግዲህ ምን እንደሆነ ወደ ምን እየተቀየረ እንዳለ አይታችሁታል። ታላቃቸው እንዳለማውም እንግዲህ የተውነው ነገር አይደለም፣ ግን እዚህ ላይ ማለት ግድ እናንተ ማወቅ ስላለባችሁ ነው። ቢሆንም ግን በአንዲት በሁለት case ወስጄ እሱን መክሰስ ወይም ደግሞ ለሕግ አሳልፎ መስጠት አስፈላጊ ወይም ተገቢ ነው ብዬ አላምንም። ምክንያቱም ብዙ ያጠፋቸው ነገሮች አሉ። በዚህ ነገር ተጠየቀ ማለት already ቀለለለት ማለት ነው። ለእሱ እንደ ጽድቅ ነው የሚቆጠረው ይሄ ነገር። ይሄ ደግሞ እንዲሆን አልፈልግም። አንድ በአንድ ለእሱ ጥያቄና የጫርንባ በብዙ መንገድ ጥያቄዎችን ጭረንበታል። እዚህ ጋር ያልቀረቡ በብዙ መንገዶችን እና እሱን ለማስተካከል ሲሞክር ብዙ ነገሮችን ይሳሳታል። እየያዝንበትን ያለ ነው። በድጋሚ እንግዲህ ማስተካከል የምንችላቸውን ነገር አስተካክለን ወደ ህግ ማሳለፍ ያለብን ነገር እንግዲህ እንደምታዩት እያሳለፍን ያለ ነው። አቶ ደርሶም እንግዲህ ቅጣታቸውን ከዛሬ ጀምሮ እንግዲህ መውሰድ ባለባቸው መንገድ ህግ በፈቀደው፣ የማውቀው ነገር የለም። ህግ በፈቀደው መንገድ መቀጣት ባለባቸው መንገድ ይቀጣሉ። አሁን የሚያሳስበን ስለ በጸሎት ህይወትና ስለ ጸነሰችው ጽንስ ነው። ጽንሱ የማን ነው የምንድን ነው የሚባለው ነገር በኋላ ላይ ነው የምናውቀው። አሁን ላይ ምንም የምናውቀው ነገር የለም። ግን የሆነ 50% የሚሆን አይነት ነገር እንግዲህ አግኝተናል። ከማን ጋር እንደነበረች፣ ማን መጥቶ እንደሚወስዳት፣ ከማን ጋር ተኛለሁ እንዳለች እንግዲህ ነገረችን ነገር ነው። እሱን እንግዲህ በኋላ ላይ አሁን ላይ ብዙም ጥያቄ ሊፈጥርብን የሚገባ ነገር አለ። ምክንያቱም ዋናው የእሷ ጤንነት ስለሆነ ነው። እና እንግዲህ ውድ ቤተሰቦቼ እቺን የመሳሰለች ትዕግስትን የመሰሉ እንግዲህ ደግ ሰዎች አላችሁ። እናንተን ምስጋና እያቀረብኩኝ ከጎኔ ሆናችሁ የምታግዙኝ ትላልቅ ሆስፒታሎች ስማችሁ እንዲጠራ የማትፈልጉም ቢሆን እናመሰግናለን እያለን እንግዲህ ዛሬ የቀረጽናቸው ቪዲዮዎች ይህን ይመስሉ ነበር። ምክንያቱም ቆይታችን ከዚህ በላይ እንዲሆን አልፈልግም። በጸሎትም እንዲደክማት አልፈልግም። አቶ ደርሶም እንግዲህ መሄድ ወዳለባቸው መንገድ መውሰድ ስላለብኝ ለዛሬ እንግዲህ ይህን ቪዲዮ በዚሁ አበቃና በቀጣይ አንዳንድ ነገሮችን ስለ በጸሎት ማወቅ ያለባችሁ ነገር ስላለው ስለ ቤተሰቡም ስለ አቶ እንዳለማውም ሊሆን ይችላል ይዤላችሁ የምቀርብ ይሆናል። እስከዛ ድረስ እንግዲህ።